የእግዚአብሔር ፍቃድ በጎና ደስ የሚያሰኝ።
ሃሌሉያ።
በጌታ በኢየሱስም ዛሬ እናገራለሁ።
አሜን።
የእግዚአብሔር በጎነት፣ ይህ የእግዚአብሔር ፍቃድ፣ የእግዚአብሔር በጎነት፣ የእግዚአብሔር ሰላም፣ የእግዚአብሔር በረከት፣ የእግዚአብሔር ሕልውና ጠላት ያስቀመጠው ዛሬ ቤትን እየለቀቀ ይወጣል።
አሜን። Yes, Lord. አሜን።
የእግዚአብሔር ፍቃድ ታምራትን መውረስ ይጀምራል።
አሜን።
ስሙ፣ የእግዚአብሔር ፍቃድ ያለበት ህይወት ብንኖር አይሻል? ልጠይቃችሁ። የእግዚአብሔር ህይወት ያለው እረፍት አለው፣ ብርሃን ነህ፣ መድኃኒት ነሽ፣ ጨው ነሽ፣ ገዢ ነሽ፣ ባንቺ ላይ እሳት አለ።
አሜን።
ወገኖች አዳምጡ።
ሃሌሉያ።
መጸለይ ያለብን፣ መኖር ያለብን፣ መውጣት ያለብን ምን እያለ ነው? የእግዚአብሔር ፍቃድ ህይወት እኖራለሁ። የእግዚአብሔር ፍቃድ ህይወት እሰራለሁ። የእግዚአብሔር ፍቃድ ላይ እመላለሳለሁ። እንደዚህ ስትሉ ያውላችሁ የእግዚአብሔር ፍቃድ የእናንተ የተዋጠው ነገር፣ የተያዘው ነገር መለቀቅ ይጀምራል።
አሜን።
ለምን እንደሆነ ታውቃላችሁ? በፍቃዱ ነው የምትወጡት የምትገቡት። ጌታ ያውቃቸው።
አሜን።
አረ ኢየሱስ ጌታ ነው።
ሃሌሉያ። አሜን።
አንድ ስፍራ ላንብብላችሁ። ቆይ አልገባችሁ። መጽሐፍ ቅዱስ ላንብብላችሁ። መጽሐፍ ቅዱስ ሁላችሁ እንድታወጡ እፈልጋለሁ። ዛሬ እያንዳንዳችሁ እያወጣችሁ መጽሐፍ ቅዱስ እንድታነቡ እፈልጋለሁ። ይኸውላችሁ የእግዚአብሔር ፍቃድ በማድረግ የሚበዛልን ህይወት ነው። በዛ ዙሪያ ነው የማወራው። የእግዚአብሔር ፍቃድ በማድረግ፣ ለእግዚአብሔር በመገዛት፣ ለእግዚአብሔር በመታዘዝ የሚበዛልን ምንድን ነው? ህይወት።
አሜን።
ሁላችሁ ሁለተኛ ሳሙኤል ምዕራፍ 5 አውጡ please። ይህን ለእናንተ በጣም እግዚአብሔር ዛሬ ምሽት ተሰጠኝ።
አሜን።
እንደዚህ ይላል፣ አነባለሁ። ሁለተኛ ሳሙኤል ምዕራፍ 5 ከቁጥር 19፣ 19 እና 20 ነው የማነባው። እንደዚህ ይላል፣ ዳዊትም ወደ ፍልስጤማውያን ልውጣን በእጄስ አሳልፈህ ትሰጣቸዋለህን ብሎ እግዚአብሔርን ጠየቀ። ለማዳመጥ ማንን ጠየቀ?
እግዚአብሔር።
እግዚአብሔርን ጠየቀ።
Yes.
እግዚአብሔርም ዳዊትን ፍልስጤማውያንን በእርግጥ በእጅ አሳልፌ ይሰጣቸዋለሁና ውጣ አለው። 20 ላይ እንደዚህ ይላል፣ ዳዊትም ወደ አልፐራሲም መጣ፣ በዚያም መታቸውና ውሃ እንደሚፈስ እግዚአብሔር ጠላቶቼ በፊቴ አፈረሳቸዋል።
አሜን።
ስለዚህ የዚያን ስፍራ ስም አላጵራሲም ብሎ ጠራው ይላል። እቺ ነገር በደንብ አዳምጡ። የእግዚአብሔርን ፍቃድ ስታደርጉ፣ እግዚአብሔር ፍቃድ ስትጠይቁ እናንተ አይደላችሁም የምትዋጉት።
Hallelujah. Yes, Lord. Yes, Holy Spirit. Yes, Lord.
ገንዘባችሁ አይደለም የሚዋጋው፣ ቤተሰቦቻችሁ አይደለም የሚዋጋው፣ እውቀታችሁ አይደለም የሚዋጋው፣ የሰው ብዛት አይደለም የሚዋጋው፣ የጦርነት ብዛት አይደለም። ያውላችሁ ዳዊት ወደ ቤቱ ይመጣል። ወደ ቤቱ ሲመጣ ቤቱ ተቃጥሏል፣ ሚስቶቹ ተወስዷል፣ ልጆቹ ተወስዷል፣ ንብረቱ ተወስዷል፣ ወርቁ ተወስዷል፣ ከብቶቹ ተወስዷል። ተመልሶ ሲመጣ ቤቱ ባዶ ሆነ። ሲሄድ በሰላም ነው የሄደው። ንብረት አለው፣ ሚስቶቹ ነበሩ፣ ልጆቹ ነበሩ፣ ከብቶቹ ነበሩ፣ ወርቁም ነበረ፣ በረከትም ነበረ። ተመልሶ ግን ሲመጣ ፍልስጤማውያን መጡና የዳዊትን ንብረት፣ የዳዊትን ቤት፣ የዳዊትን ያለው ነገር ሙልጭ አድርጎ ይዞ
ኢየሱስ ያድናል።
ይዞ ሄዱ። አንዳች ነገር አላስቀሩም። በሆነ ብሎ ደግሞ ቤቱን አቃጠሉት።
ቆይ፣ በእውነት እናንተ አሁን እኔው ከዚህ እግዚአብሔር አያደርገውና ከዚህ ተመልሶ ወደ ቤት ስመጣ ቤቱ ተዘርፎ፣ መኪና ተወስዶ፣ በሩ ተነቃቅሎ፣ ሁሉ ነገራችን ተወስዶ ቤታ ምን ትሆናላችሁ? እስቲ እናንተ ገምቱ። እብድ ነው የምትሆኑት። መቆም አትችሉም። ወዲያውኑ 911 ነው የምትደውሉት። ፖሊስ የት አለ? ያዙ ልቀቁኝ። ማነው እንደዚህ ያደረገው ነው የምንለው። ዳዊት ግን መጣና ወደዛ ወደዚህ ወደፊት ወደኋላም አላለም። He take the action። መጀመሪያ የወሰደው action ምንድን ነው? አይኑን ወደ እግዚአብሔር አነሳ።
Oh ኢየሱስ። አሜን።
ረዳቱ ማን እንደሆነ ያውቃል። መከታው ማን እንደሆነ ያውቃል። ምድረ በዳ ላይ ያለመለመውን ያውቃል። ተዋጊውን ያውቃል። አንበሳውን ያውቃል። ሰማይና ምድርን የፈጠረውን ያውቃል።
ሃሌሉያ።
ጌታ ሆይ አቤት አለ ኢየሱስ። እግዚአብሔር አቤት ልጄ ክዳን አለው ዳዊት። ከዛ በኋላ ልጄ ተወስዷል፣ ሚስቱ ተወስዷል፣ ንብረቱ ተወስዷል። ቦታ ቦታ ቤተሰብን ቦታ አገኛለሁ ብሎ ምን ጠየቀ? የእግዚአብሔርን ፍቃድ በሉ እስኪ፣ የእግዚአብሔርን ፍቃድ ጠየቀ። የእግዚአብሔርን ፍቃድ ጠየቀ።
ሃሌሉያ።
ወደ ማንም ጋር አልሄደም። ቁልፉ ማን ጋር እንዳለ አወቀ። እግዚአብሔር ጋር እንዳለ አወቀ።
ሃሌሉያ። Yes, Lord. ልትጠየቅ ይገባል። Yes.
ቁልፉ እግዚአብሔር ጋር እንዳለ፣ ኃይሉ እግዚአብሔር ጋር እንዳለ፣ የሚያስተፋ እግዚአብሔር ጋር እንዳለ። ልውጣ? አዎ ልጄ ውጣ፣ ውጣ። ከፍልስጤማውያን አንዱን ወታደሩን አደክማለሁ። ያ ፍልስጤማዊ ወታደር ደግሞ መንገድ ላይ ይተኛል፣ እኔ አስራለሁ በኃይሌ። ከዛ ከፍልስጤማውያን አንዱ ወታደር አቃጥሎ የሚሄደው፣ ዘርፎ የሚሄደው፣ ብዙ ነገር አድርጎ የሚሄደው አንዱ ወታደር ላይ ምን መጣ? የሆነ ድካም መጣ። ምግብ አልበላም፣ ውሃ አልጠጣም፣ ተንገዳገደ፣ መሄድ አቃተው፣ መጓዝ አቃተው፣ መሮጥ አቃተው። ወርቁን ተሸክሞ፣ የዳዊትን ከብትን ተሸክሞ መሄድ አቃተውና ተወላገደና ወደቀ። እግዚአብሔር ያዝ አደረገው። ያዝ፣ እዚህ ጋር ቆይ፣ የታባት እንዳለ ሳይል አይቀርም እግዚአብሔር። መጽሐፉ አይልም። የት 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 ይላል። ከዛ እናንተ አይገርማችሁ? እናንተ አይገርማችሁ? ዳዊት እግዚአብሔር አቅጣጫ አሳየው። ሲሄድ ይሄ ወታደሩ ተኝቷል መንገድ ላይ። እግዚአብሔር እንደዚህ ያለ፣ ይሄ ወታደር ልጆች፣ ንብረት፣ ከብቶቹ ያሉበት ቦታ ወስዶ ያሳያል። አንተ ማነህ ስለው እኔ ያንተን ቤት አቃጥለን ያንተን ንብረት ዘርፈን ከሚሄደው አንዱ ሰው ነኝ አለ። አሁን ታሳያለህ አታሳይም ይለዋል። አረ እኔ አሳያለሁ፣ ግን እባክህን እኔ ለእነሱ አሳልፈህ እንዳትሰጠኝ፣ እኔ ግን አድራሻቸውን አሳያለሁ። ስሙ፣ ጠላት ጉድ ፈላ ዘንድሮ።
ሃሌሉያ።
ያውላችሁ ጠላቶቻችሁ ዘንድሮ ጉድ ፈላ።
አሜን።
ያው እውነቴ ነው። ዛሬ ምሽት በእግዚአብሔር ፍቃድ አምነን እንወጣለን።
አሜን።
ያው እስከ ዛሬ የተዘጋባችሁ፣ እስከ ዛሬ የተዋጠው፣ እስከ ዛሬ ያላያችሁት ነገር፣ እስከ ዛሬ ያልሰማችሁ ነገር፣ እናንተ የእግዚአብሔር ፍቃድ ጠይቃችሁ ስትወጡ እግዚአብሔር አምላክ ከሄደው ይልቅ፣ ከተወሰደው ይልቅ፣ ከተዋጠው ይልቅ የሚበልጥ የሚበልጥ ያውላችሁ ዳዊት እየሄደ ሲሄድ ይህ ሰው አድራሻን አሳየ። ይኸው እዚህ ናቸው። Okay፣ እንደዛ ገባ። ይኸው ላንብበው ክፍሉ እንዴት እግዚአብሔር እንደመታቸው። ዳዊት እኮ አይደለም፣ ዳዊት አንድ ሰው ነው። ግን እግዚአብሔር እንዴት እንደመታቸው ላንብብ። We are reading Second Samuel 5, 19 ናሆም እንደዚህ ይላል። ያውላችሁ የሚገርም ነገር ነው። ይኸውላችሁ በዚያም መታቸው ነው። ውሃ እንደሚያፈርስ እግዚአብሔር ጠላቶቼን በፊቴ አፈረሳቸው። ግድቡ ታውቃላችሁ እንዴት እንደሚፈርስ? ግድቡ ሲፈርስ ውሃ እንዴት እንደሚሄድ ታውቃላችሁ አይደል? ጠላት እግዚአብሔር እንዲበተናቸው። ከዛ በኋላ የእግዚአብሔርን ፍቃድ ሰምቶ ስለወጣ ገባና ከሄደው ከብት የሚበልጥ ከብት፣ ከሄደው ወርቅ የሚበልጥ ወርቅ፣ ከሄደው ንብረት የሚበልጥ ንብረት ይዞ እግዚአብሔር ኤልሻዳይ ነው፣ ኤልሻዳይ ነው እያለ እየዘመረ ተመለሰ። ወንድሞቼ፣ የእግዚአብሔርን ፍቃድ አውቀን ስንወጣ እናንተ አይደላችሁ የምትዋጉት ያልኩት ለዚህ ነው። የእግዚአብሔር ፍቃድ አውቃችሁ ስትወጡ እናንተ ተዋጊ አይደላችሁ። እግዚአብሔር ነው የእናንተ ተዋጊ። እግዚአብሔር ነው የሚቀድማችሁ። እግዚአብሔር ነው በሽታ ቢመጣ፣ ሞት ቢመጣ፣ ጦርነት ቢመጣ የሚከላከል ማን ነው? እግዚአብሔር ነው።
አሜን። ኢየሱስ።
ዛሬ ይኸውላችሁ ዛሬ ወደ በረከቶቻችሁ ትወጣላችሁ፣ ወደ ሰላማችሁ ትወጣላችሁ፣ ወደ ስራችሁ ትወጣላችሁ፣ ወደ ቢዝነሳችሁ ትወጣላችሁ።
አሜን። አሜን።
እግዚአብሔር አምላክ በዘመናችሁ የተያዘው ነገር፣ ጠላት የተቆጣጠረው ነገር እግዚአብሔር ያው ውሃ ግድብን እንደሚያፈርስ እግዚአብሔር በረከት፣ ሰላም ያው እግዚአብሔር ወደ እናንተ ያፈርሳል።
አሜን።
አንድ ነገር ስሙ። እኔ እዋጋለሁ፣ ትዳር እኔ ተዋግቼ አገኛለሁ፣ ልጅ እኔ ተዋግቼ አሳድጋለሁ፣ ልጅ እኔ ተዋግቼ ወልዳለሁ፣ እኔ ተዋግቼ ቢዝነስ አቋቁማለሁ፣ እኔ ተዋግቼ አገለግላለሁ፣ እኔ ተዋግቼ እኔ እንዲህ ሆኜ እኔ እኔ ካላችሁ we are ጠፋን። ዳዊት እዚህ ስፍራ ላይ እኔ ብሎ፣ እኔ አንበሳ፣ እኔ ጦረኛ፣ እኔ ጎልያድን የገለበጥኩት ብሎ በራሱ ሀሳብ ቢወጣ ኖሮ ጉዱ ይፈላለለት ነበር። ብዙዎቻችን በዚህ ዘመን የእግዚአብሔርን ፍቃድ ያለ ማወቅ የተነሳ ነገሮቻችን ተበልተዋል። ብዙዎቻችን እኔ አገለግላለሁ፣ እኔ ጸልያለሁ፣ እኔ ተነብያለሁ ስንል ከእግዚአብሔር ፍቃድ ወጥተናል። ቤተ ክርስቲያን እዚህ ዓለም ላይ የተቋቋመችው በክርስቶስ ኃይል፣ በክርስቶስ ስልጣን፣ በመንግስቱ ኃይል ይህን ዓለም፣ በዚህ ዓለም ላይ የሚሰለጥነውን ጨለማ አውሬ፣ በዚህ ዓለም ላይ ያለውን በሽታ፣ በዚህ ዓለም ላይ ያለ እስራት ነፃ እንድታወጣ ነበረ የእግዚአብሔር ፍቃድ ለቤተ ክርስቲያን። እግዚአብሔር license ሰጥቷታል፣ ፍቃዱን ሰጥቷታል። ቤተ ክርስቲያን license ናት በጨለማ ላይ። ቤተ ክርስቲያን license ናት በበሽታ ላይ። ቤተ ክርስቲያን license ናት በሆስፒታል ላይ። ቤተ ክርስቲያን license ናት በመርገም ላይ። ቤተ ክርስቲያን license ናት በተዘጋው በር ላይ። You are licensed። እስቲ የእግዚአብሔርን ፍቃድ ከዛሬ ጀምሮ እከተላለሁ በሉ እስቲ።
የእግዚአብሔርን ፍቃድ ከዛሬ ጀምሮ እከተላለሁ። አሜን።
ዳዊት የጌታን ፍቃድ ነው የሰማው። አባ ልውጣ ወይ? ሰው ሚስት ተወስዶ፣ ልጆች ተወስዶ፣ ንብረቱ ተወስዶ፣ ቤቱ ተቃጥሎ፣ አባ ልውጣ ወይ? ምንድን ነው ከቤታችሁ የሄደው? ከህይወታችሁ የሄደው? ከቢዝነሳችሁ የሄደው? ከጤናችሁ የሄደው? ከአይምሯችሁ የሄደው? ከልጆቻችሁ የሄደው ምንድን ነው? እግዚአብሔር ዛሬ ምሽት እጸልያለሁ፣ Double portion እግዚአብሔር አምላክ ያስመልሳል። ያው እንደ እግዚአብሔር ፍቃድ ላይ፣ እንደ ሰማዩ ፍቃድ፣ ያው እንደ መንግስቱ ፍቃድ። ሃሌሉያ! የእግዚአብሔር ፍቃድ ምንድን ነው? ጨለማ ጋር አለመተባበር፣ ኃጢአትን አለመስራት፣ እግዚአብሔርን መስማት፣ ቃሉን ማንበብ፣ በቃ ከቅዱሳን ጋር ህብረት ማለት መጸለይ፣ በርን አንኳኳ የተባለው ማንኳኳት፣ ጠይቁ ተብለናል መጠየቅ። ይሄ የማን ፍቃድ ነው? የእግዚአብሔር ፍቃድ ነው። ተውት፣ እግዚአብሔርን አንቅደም። ተውት፣ የእግዚአብሔር ፍቃድ ቀድመን ራሳችን ፍቃድ አናደርግ። ተውት፣ እግዚአብሔር ያለው ቃሉን እንስማ። ተውት፣ የጌታ ድምፅን አክብሩ። ተውት፣ ኢየሱስ ያሉ ነገሮችን እናደርግ። ብዙ ኪሳራ የመጣብን፣ ብዙ ሰላም የሌለብን፣ ጦርነት በምድራችን ላይ የበዛው የእግዚአብሔርን ፍቃድ ጥሰን ነው። እግዚአብሔር ኃይል የለው። እግዚአብሔር እኮ ጦርነቱን dismiss ማድረግ አይችልም። የሰውን አይምሮ እንደገና መፍጠር አይችልም።
ይችላል።
ክፉ ሰዎችን ማዋረድ አይችልም።
ይችላል።
እስቲ ይችላል በሉ። ይችላል።
Yes, ይችላል። አባ።
ሳኦል የእግዚአብሔር ፍቃድ ረሳ። ለዚህ ነው መንግስቱ አልጸናችም፣ ወይም መንግስቱ ሸከተከተከ እያለች ተንሸራትታ። He has the word of God. He is the anointed man of God. በነቢያቶች ጉባኤ ላይ ተገኝተው ትንቢትን ያወራ፣ ዓይን የተከፈተለት፣ ብዙ እግዚአብሔር ብዙ ድምፅ የሰማ ሰው ግን እግዚአብሔር የሰጠው ድንበርን አለፈ፣ ቀይ line ኑን አለፈ። በማለፉ የተነሳ ተወሰነ። ጠንቋዮችን ማማከር ጀመረ። ሟርተኞችን ማማከር ጀመረ። መራገም ጀመረ። የእግዚአብሔር ሰዎችን ማባረር ጀመረ። ዳዊትን መግደል ፈለገ። ግን የሰማይ ፍቃድ ውስጥ የሚኖር ሰው አይፈራም፣ አይደነግጥም፣ ተስፋ አይቆርጥም። ዳዊት ግን ምድረ በዳው ሰላም ነው። በጠላት እግዚአብሔር ሲከበው ሲወረወር ጦሩ ሌላ ቦታ፣ ጦሩ እየተሰበረ፣ ወጥመድ እየተሰበረ፣ ጉድጓዶቹ እየተደፈነ ያውላችሁ በእግዚአብሔር ፍቃድ ስትኖሩ፣
Yes, Lord. ክብር ይሁንልህ።
በእግዚአብሔር ቃል ስትኖሩ 40 ዓመት የቀደሙትን እግዚአብሔር አምላክ በ2ና በ3 ዓመት ያስቀድማል።
Yes, Lord. አሜን።
I wanna tell you the truth.
Yes, Lord. Jesus.
I wanna tell you the truth.
ሃሌሉያ።
እግዚአብሔር ምስክር ነው።
እውነት ነው።
የእግዚአብሔር ፍቃድ ሞት አይደለም፣ ጨለማ አይደለም፣ መሰቃየት አይደለም፣ ጦርነት አይደለም፣ ወንድም ከወንድም ጋር መገዳደል አይደለም፣ ደም ማፋሰስ አይደለም። ይሄ የአጋንንት ፍቃድ፣ ይሄ የጨለማ ፍቃድ ነው። ቤተ ክርስቲያን በእግዚአብሔር ፍቃድ license የሆነችው በዚህ በጨለማ ላይ ምን መገለጥ አለባት።
Yes, Lord.
ቆይ እንደዚህ እኮ ተብላችኋል። ጌታ already ፍቃድ ሰጥቶናል እኮ። በምድር እናንተ የምታስሩት በሰማይ የታሰረ ይሆናል፣ በምድር እናንተ የምትፈቱት በሰማይ የተፈታ ይሆናል።
ውይ።
የተባለሽ፣ የተባልክ፣ የተባለ ቁልፍ ያላት፣ ኃይል ያላት፣ እሳት የለበሰች፣ ዓይን ያላት፣ የተሰወረው እንድታይ መንፈሳዊ ዓይን የተከፈተላት ቤተ ክርስቲያን የእግዚአብሔር license ሰጥቷል። እኛ ግን ፍቃዱን አንሰማም ብለን በራሳችን bachelor degree፣ በራሳችን ዶክትሬት፣ በራሳችን ዝረኝነት፣ በራሳችን እውቀት ቤተ ክርስቲያን ውስጥ ኢየሱስን አድርገን ራሳችን ጭፈራ ሁሽ አራራራራ እንላለን። የለም፣ ውሸት ሊሳን፣ ውሸት ጭብጨባ፣ ውሸት ዝላይ፣ ውሸት ስብከት።
ኢየሱስ። ውይ።
እግዚአብሔር ይገስጻል። ስራችሁ ይፍረስ በኢየሱስ ስም። የስስት መንፈስ እግዚአብሔር
ይኸውላችሁ፣ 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 ጠላት ቤተ ክርስቲያን እየለካ ነው፣ እየመዘነ ነው። አጋንንት እየመዘነ ነው። ጠላት እያያት ነው። ጠላት እየረበሸ ነው። ጠላት እያናወጠ ነው። ስሙ፣ አንድ ነገር ልንገራችሁ፣ አንድ ነገር በደንብ ልንገራችሁ፣ በደንብ አዳምጡ። ኢየሩሳሌም አሁን በእስራኤል ግዛት ውስጥ ያለችው ከተማ ነው። ኢየሩሳሌም ደቀ መዛሙርቶችን ጌታችን ኢየሱስ ክርስቶስ እዚሁ ተቀመጡ የተባለች ከተማ ነው። ኢየሩሳሌም ማለት የእግዚአብሔር ኪዳን ያለባት ከተማ ናት። እግዚአብሔር የሚያውቃት ከተማ ናት። በደንብ አዳምጡ። አንድ ግን ሟርተኛ፣ አንድ ግን ጠንቋይ፣ አንድ ግን ከጨለማ ከርኩሰት የተላከ ኢየሩሳሌምን ሊለካ መጣ ይላል። ሄዳችሁ ትንቢተ ዘካርያስ ምዕራፍ 2 1 እስከ 6 አንብቡ። ኢየሩሳሌም ውስጥ በረከት አለ፣ ኃይል አለ። ኢየሩሳሌም ውስጥ ኢየሱስ አለ። ኢየሩሳሌም ውስጥ መንፈስ አለ። ኢየሩሳሌም ውስጥ ቃል አለ። ኢየሩሳሌም በእግዚአብሔር ቃል የተጻፈች የኪዳን ሀገር ናት። በአውሬ በኢሉሚናቲ በ666 የተላኩ ሰዎች ኢየሩሳሌም እንለካለን ብለው መጡ። ለክተን በውስጧ ያለውን ወርቁን እንበላለን። በውስጧ ያለው ጤናዋን እንበሰብሳለን። በውስጧ ያለውን ሰላሟን እንበሰብሳለን። ብዙ ጨለማው ተመካክሮ መጣ። ከዛ ራፓቶሎቦጂ ደባ ማንቲያላባ ኢየሩሳሌም ለካ በእግዚአብሔር ፍቃድ እግዚአብሔር የሚያውቃት ከእግዚአብሔር ጋር ኪዳን ያላት የእግዚአብሔር ከተማ ናት። ከዛ ጠላት መጣ እለካለሁ ብሎ እልክሻለሁ፣ እቆርጥሻለሁ፣ አከፋፍልሻለሁ፣ እገልሻለሁ። የእግዚአብሔር መልአክ መጣ። አንተ ማነህ? መለካት ምን አትችልም።
ኢየሱስ ጌታ
በማንም አልለካም፣ በማንም አልለካም።
ሃሌሉያ።
ቤተ ክርስቲያን በማንም አትለካም። በማን ዘመን? በእግዚአብሔር ፍቃድ የምትንቀሳቀስ ቤተ ክርስቲያን በእኔ ዘመን፣ በእናንተ ዘመን፣ በእኛ ዘመን ቤተ ክርስቲያን አትለካም።
አሜን።
ኢየሱስ ጌታ ነው።
Jesus.
ስሙ፣ ስጋዊን ይመታል።
አሜን።
በስጋ የሚያገለግሉ፣ በስጋ የሚሄዱ፣ በእውቀት የሚሄዱ፣ በሆነ ነገር የሚያጭበረብሩ አትቀጥሉም፣ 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 አትቀጥሉም። እግዚአብሔር ለኢየሩሳሌም
ኢየሱስ
ይፈርድላታል።
ይፈርድላታል። ማጃጋሻ
አንቺ እኮ ነሽ ኢየሩሳሌም፣ አንቺ እኮ ነሽ የእግዚአብሔር ጽዮን፣ አንቺ እኮ ነሽ የኪዳን ልጅ፣ አንቺ እኮ ነሽ ጌታ የሞተልሽ፣ አንቺ እኮ ነሽ።
አሜን።
እስቲ አልለካም ብሏል። አልለካም።
አሜን። ሃሌሉያ። ሞቶልኛል። አሜን። ኢየሱስ ያድናል። አሜን።
አንለካም።
ሃሌሉያ።
ለምንድን ነው የሚባል? በእግዚአብሔር ፍቃድ ተወልደናል። ለምንድን ነው የሚባል? ኢየሱስ ሞቶልኛል።
አሜን።
ለምንድን ነው የሚባል? አባት አለ፣ መከታ አለ፣ ጋሻ አለ፣ ባገኘን በታላቅ መከራ ረዳት አለ።
አሜን። ኢየሱስ ሞቶልኛል። አሜን።
ስሙ፣ ዛሬ ጤናችሁን ሲለካ የነበረ፣ ትዳራችሁን ሲለካ የነበረ፣ እውቀታችሁን ሲለካ የነበረ፣ ልጆቻችሁን ሲበዘብዝ የነበረ አውሬ ዛሬ ምሽት ይወጣል።
ሃሌሉያ። አሜን። ሞቶልኛል። አሜን። ሃሌሉያ። አሜን።
የቀደመው ሌዋታን ዛሬ ማታ አንገቱ ይቆረጣል። ለምን ቢባል በእግዚአብሔር ፍቃድ የተነሳች ቤተ ክርስቲያን እንደ አንበሳ ተዘላ ታገለግላለች፣ ተዘላ ትሰማለች፣ ተዘላ ትሄዳለች።
አሜን።
ሃሌሉያ። አባቴ በመስቀል ፈጸመው። ኢየሱስ ጌታ ነው። ማጃጋ ሾሮሎ ባዳና ማጃጋሳ ኢራባጋ ሾሮሎ ባዳና ማጃጋሴ። Thank you, Holy Spirit.
አንድ ብቻ ይኸውላችሁ ጳውሎስ እና ሲላስ አጋንንት አስወጥተው እዛ ገበያ አካባቢ ላይ ሲንቀሳቀሱ የዚህ ዓለም ፍቃድን የሚፈጽሙ ሰዎች መጡ።
ማጃጉ
What's up? What you doing? የሰማይን የመንግስቱን ስራ እየሰራን ነው። What? የመንግስቱን ስራ እየሰራ ነው። ማነው መንግስት? የኛ ግዛት ሌላ መንግስት ላይ ሰማይና ምድርን የፈጠረ። ኧረ እባካችሁ አታስሩ። ኧረ ትታሰራላችሁ። ማን ፍቃድ ሰጣችሁ? License ይሰጣል። License ከላይ ነው።
ፍቃድ ከሌለው ታቦት ግን we are licensed from the kingdom of God. We are licensed። ባታወሩ ይሻላችኋል፣ ባታስሩ ይሻላችኋል፣ ባትዘጉ ይሻላችኋል። ይኸውላችሁ እነግራለን። ታው ግን አታዘገዩም። ከዛ በኋላ እንደዚህ ሆነ። ወሰዱትና እስር ቤት ውስጥ ጳውሎስና ሲላስ በእስር ቤት ተጥሎ እያሉ በእስራት መዝሙር ሲዘምሩ ለጌታ የእጃቸው ሰንሰለት። እናንተ ስሙኝ፣ ስሙኝ፣ ስሙኝ። በእግዚአብሔር ፍቃድ ተቀብተሽ፣ በእግዚአብሔር ፍቃድ ተቀብተሽ ኢየሱስ ልጄ ነው ብለሽ ማን ነው የሚደፍርሽ? ማን ነው የሚያስርሽ? ጨለማ ዛሬ ጉድ ፈላ።
ኢየሱስ ጌታ ነው።
አውሬ ዛሬ ጉድ ፈላ። እስከ ዛሬ ሲያባርር የነበረ ዛሬ ምሽት ይቀበጣል። አረ ዛሬ ምሽት ይቀበጣል። ቤተ ክርስቲያንን ሲያጭበረብር የነበረ hey እኔ ልጅ እያለሁ ስሙ ወገኖቼ፣ ዛሬ ይኸው ሁሉ ሰው ዛሬ ነጭ ካባ ስለብስ ነው ማለት ያውላችሁ ያው license ካባ፣ የፍቃድ ካባ፣ ማንም አይዘንጥብሽም። ማንም አፍ አይከፍትብሽም። ማንም አይራገምብሽም። ማንም አይቀድምብሽም። ማንም ወደ ድንበርሽ አይጠጋም። ማንም ባንቺ ላይ አፍ አይከፍትም። አይነቱ አንነካም፣ አንነካም።
ኢየሱስ ጌታ ነው። ማሻኩራ አዲና ማጁጋላ በአዲና ማሳካላ በአዲ ኢየሱስ ጌታ ነው። ሟርተኛው አይቆመን። ኢየሱስ ጌታ ነው።
አዎ ሟርተኛ አያቆመንም። የእግዚአብሔር ፍቃድ ተሸክመን አንቆምም። በፍጥነት ይሄዳለሁ፣ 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 ይሄዳለሁ። ሻካታራ ሪላባሼቴሌ
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ጥንስሱን ነፋ ነው በኢየሱስ ማሻጉላ በአዲና ማሳካ ኢየሱስ ኢየሱስ ተፈጸመ። ኢየሱስ ጌታ ነው።
ከአሁን በኋላ አልደፈርም። ታምራት አይደፈርም። ቤትሽ አይደፈርም። ጤናችሁ አይደፈርም። ልጆቻችሁ አይደፈርም። ትዳራችሁ አይደፈርም። ቢዝነሳችሁ አይደፈርም። መንገዳችሁ አይደፈርም። ስጋችሁ አይደፈርም።
ኢየሱስ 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 የይሁዳ አንበሳው ኢየሱስ የጌቶች ጌታ።
እኛን እኮ ነው ራሳችን ዝቅ ያደረግነው።
ኢየሱስ ያድናል።
ዛሬ ቀን ልዩ ነው። ሃሌሉያ።
እግዚአብሔር እንደዚህ እያለ ነው። ዛሬ ምሽት እግዚአብሔር ጦርነታችሁን ያሸንፋል። ከዓለም ጋር ያለው ጦርነት፣ ከጓደኛ ጋር ያለው ጦርነት፣ ከኢኮኖሚ ጋር ያለው ጦርነት፣ ከቢዝነስ ጋር ያለው ጦርነት፣ ከመንደራችሁ ላይ ያለው ጦርነት፣ በከተማችን ያለው ጦርነት፣ በዓለማችን ያለው ጦርነት እግዚአብሔር ያሸንፍልናል። ማን ብያለሁ? እግዚአብሔር የእውነት አምላክ፣ የጽድቅ አምላክ፣ የመንግስቱ ወንጌል አባቶቼ የተሰቀሉት፣ ተዘቅዝቀው የተሰቀሉት፣ በዘይት የተቀቀሉት፣ በጎዳና ላይ የተጎተቱት የአባቶቼ ወንጌል ዘንድሮ ታዩታላችሁ። እግዚአብሔር በክብር ይመጣል። እግዚአብሔር በኃይል ይመጣል። እግዚአብሔር በመንፈሱ ይሻታራመዲና።
የልዩነት ዘመን ኢየሱስ ጌታ ነው።
የእግዚአብሔር ቃል ስናገር እንደዚህ ይላል፣ እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ።
ሃሌሉያ። አሜን።
እንኳን ወደ Glory of Christ International Church ዛሬ ምሽት መጣችሁ።
አሜን።
ዘጸአት ምዕራፍ 14 14 ላይ እግዚአብሔር እንደዚህ ብሎኛል። እግዚአብሔር ስለ እናንተ እኔ እዋጋለሁ። በምን አይነት ውጊያ ውስጥ ናችሁ ያላችሁት? በምን አይነት ነውጥ ውስጥ ናችሁ ያላችሁት? በምን አይነት እንቆቅልሽ ውስጥ ናችሁ ያላችሁት? በምን አይነት ስቃይ ውስጥ ናችሁ ያላችሁት? እግዚአብሔር እንደዚህ አለኝ። እግዚአብሔር ስለ አንቺ ስለ አንተ እኔ እዋጋለሁ። እግዚአብሔር ስለ ቤተሰቦቻችሁ፣ እግዚአብሔር ስለ ልጆቻችሁ፣ እግዚአብሔር ስለ ከተማችሁ፣ እግዚአብሔር ስለ ትዳራችሁ እናንተ ዝም በሉ፣ እናንተ ዝም በሉ። እኔ ተዋጊ ነኝ። እኔ ኤልሻዳይ ነኝ። እኔ አዶናይ ነኝ። እኔ የፍቅር አምላክ ነኝ። እኔ እዋጋለሁ። አንደኛው ፍቃዱን ማድረግ የድል ህይወት እንድንጎናጸፍ ያደርጋል። በድል እንድንወጣ፣ በድል እንድንዘምር፣ በድል ነገሮች ሁሉ የተሳኩ እንዲሆኑ። ሁለተኛው እንደዚህ ይላል፣ ፍቃዱን ማድረግ የተከናወነ ህይወት ይሰጠናል። ይሄ ማለት ላንብብላችሁ የእግዚአብሔር ቃል ዘፍጥረት ምዕራፍ 39 ከቁጥር 2 ላይ ያለውን ቃል ላንብብላችሁ። ዘፍጥረት ምዕራፍ 39 ከቁጥር 2 ላይ ያለው እንደዚህ ይላል፣ እግዚአብሔር ከዮሴፍ ጋር ነበረ፣ ስራው የተከናወነለት ሰው ሆነ፣ በግብፃዊም ጌታውም ቤት ነበረ። ጌታውም እግዚአብሔር ከእርሱ ጋር እንዳለ እርሱ የሚሰራውን ሁሉ እግዚአብሔር በእጁ እንዲያከናውንለት አየ። ስሙ፣ የእግዚአብሔርን ፍቃድ ለሚያደርጉት፣ የእግዚአብሔርን ፍቃድ ለሚያደርጉት የሚያስቆማቸው ጠላት አይኖርም። ብቻ የማንን ፍቃድ? የእግዚአብሔርን ፍቃድ። ዮሴፍ የእግዚአብሔርን ፍቃድ ሲያደርግ ስለነበረ፣ እግዚአብሔርን ስለሚሰማ፣ ለቃሉ ስለተገዛ ዮሴፍ ታስሮ አልቀረም። ዮሴፍ ተቀብሮ አልቀረም። ዮሴፍ እንደተሸጠ ባሪያ ሆኖ አልቀረም። የጌታ ፍቃድ ያደርግ ስለነበረ በዮሴፍ ፊት ለፊት ሲቀድም የነበረ እግዚአብሔር ነበረ። ዛሬም የእግዚአብሔርን ፍቃድ ስታደርጉ ለዮሴፍ የጨበጠው የሚሰራው ስራ ሁሉ ተከናወነለት ተብሎ እንደተጻፈ ላንቺም ለእኔም ለእኛም የእግዚአብሔርን ፍቃድ ስናደርግ ነገሮች ሁሉ ይከናወኑልናል። የጠፉ ነገሮች ከዛሬ ምሽት በኋላ ይመጣሉ።
አሜን።
ይኸው እውነቴን ነው። የጠፋ ነገር፣ የተቀበረ ነገር፣ በጠላት የተወሰደ ነገር፣ በሟርተኛ የተዘረፈ ነገር፣ በረጋሚዎች የተወሰደ ነገር፣ የባላቅና የባላ መንፈስ ሁሉ ዘንድሮ ይወጋል። ጴንጤዎች ቢሰበሰቡ ያው ሟርት ጸሎት ቢጸልዩ እግዚአብሔር ምስክሬ ነው፣ በአንቺ ላይ አይሰራም። ስሙ፣ ጌታ ስለተናገረ አንዳንዱ ጾም ጸሎት ተደርጎ አገልጋይን መራገም፣ ቤተ ክርስቲያን መራገም፣ አብያተ ክርስቲያን መራገም። ዘንድሮ እግዚአብሔር እንዲህ ነው የሚያደርገው። ቅድም የእግዚአብሔር ሴት እያወራች ነበር። ጽዋው ምን ሆነ? ይደፋል። ያው እኛ የእግዚአብሔርን ፍቃድ ካደረጋችሁ ያው የሰራዊት አምላክ እግዚአብሔር ምስክሬ ነው። መርገም የሚባለው መርገም በሕይወታችሁ ላይ ይሰራል። እኔ ተረገምኩት የቤተሰብ no, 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 ያውላችሁ no, no, no። በሰማይ በእግዚአብሔር ፍቃድ the willing of God ስንንቀሳቀስ ስንገዛ whatever መርገም በልጆቻችሁ ላይ ሊሰራ አይችልም። በእኔ ላይ ሊሰራ አይችልም።
የዘር ማንዘሬ already በኢየሱስ ክርስቶስ ደም ታጥቤያለሁና በእኔ ላይ አቅም የለውም። ይህ የእግዚአብሔር ፍቃድ ነው። የእግዚአብሔር ፍቃድ የተቀቡ ሰዎች እንዲራገሙ አይደለም። የእግዚአብሔር ፍቃድ ቤተ ክርስቲያን እንድታቀላፋ አይደለም። የእግዚአብሔር ፍቃድ ወንድሙን ወንድሙን እንዲገፋ አይደለም። የእግዚአብሔር ፍቃድ አንዱ አንዱን ይዞ ገደል መግባት አይደለም። የእግዚአብሔር ፍቃድ በጎና ደስ የሚያሰኝ በመንፈስ ቅዱስ መቀጣጠል፣ መጸለይ፣ መተነበይ፣ ማስተማር፣ መስማማት፣ መፈቃቀር፣ የተራበውን ማብላት፣ የተጠማውን ማጠጣት፣ የወደቀውን ማንሳት። This is the willing of God። ስሙ፣ ከዛሬ ጀምራችሁ ንቁ። የእግዚአብሔር ፍቃድ በእናንተ ላይ አለ። የተቸገረው እርዱት፣ የወደቀው አንሱት፣ የተቸገረው በምን ልርዳ በሉት። ግድ የለም፣ የሰማይ አምላክ He is our provider። የወደቁ ሰዎች መንገድ ላይ ስታገኙ አብሏቸው። ይሄ ነው የእግዚአብሔር ፍቃድ። ጫማ መቀየር አይደለም። 40 ዓመት እኮ እስራኤላውያን ሁላ ሲጓዙ ጫማ ቀየሩ እንዴ? አልቀየሩም። ልብስ ቀየሩ እንዴ? አልቀየሩም። እናንተ ለእግዚአብሔር ፍቃድ ብር ሰጣችሁ፣ ለእግዚአብሔር ፍቃድ ቤታችሁን ሰጣችሁ፣ ለእግዚአብሔር ፍቃድ ልጆቻችሁን፣ ትዳራችሁን፣ ቢዝነሳችሁን ሰጣችሁ። No, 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 no። እግዚአብሔር ምስክር ነው። ነገሮቻችሁ እየበዛ multiply እየተደረገ ይኸውላችሁ ነገርሽ ፍሬያማ እንደሆነ ምን አደረጋችሁ? የእግዚአብሔርን ፍቃድ ነው ያደረጋችሁ። አንዳንዶቻችሁ ኢኮኖሚ የተያዘበት አንድ ነገር ልንገራችሁ፣ የእግዚአብሔርን ፍቃድ እያደረጋችሁ አይደለም። ገንዘብ ብቻ አይደለም የእግዚአብሔር ፍቃድ፣ ጊዜያችሁ፣ ቤታችሁ፣ መኪና ካላችሁ መኪናችሁ፣ እውቀት ካላችሁ እውቀታችሁ፣ ቢዝነስ ካለ ቢዝነሳችሁ። ከዛ እውነቴ ነው የእግዚአብሔር ፍቃድ ስላለበት በቢዝነሳችሁ ላይ dead የሚባል ነገር የለም፣ የለም። የእግዚአብሔር ፍቃድ አለበት። ከ100 ብር 10 ብር ለእግዚአብሔር እየሰጠሁ፣ ለእግዚአብሔር እያገለገልኩ፣ የታመሙትን እየጠየኩት፣ የወደቁትን እያነሳሁት፣ ያንን ካደረገች ቤተ ክርስቲያን she will be powerful. No one stop you. No one fight you. No one against you. No one near to you. The devil, the curse, this world ምናምን never is gonna be near to you because responsibility የወሰደው የሰማይ አባት ነው። ለዚህ ነው ታምኔው ታምኔው ማንም የማንም ፍቃድ አላገለግልም። የማንንም ፍቃድ አላገለግልም። የፖለቲከኞች ፍቃድ አላገለግልም። የአብያተ ክርስቲያን ፍቃድ አላገለግልም። የሽማግሌዎችን ምክር አላገለግልም። የእግዚአብሔር will ያው ባትሰሙ ባለፈው የእግዚአብሔር ሰው አብርሃም እንዳለ አራግፈን እንወጣለን። ዣታታታ ያ ይፈርዳቸዋል፣ ያ ይጠይቃቸዋል። ሲያትሎች ዛሬ ስሙ፣ ጉድ ፈላችሁ። እኔ እናገራለሁ፣ አቧራውን አራግፋለሁ። እግዚአብሔር ይሰራል። የእግዚአብሔር ፍቃድ የማታደርግ ቤተ ክርስቲያን ትነቀላለች፣ አትቀጥልም። ዛሬ ይወቁ። በእግዚአብሔር ፍቃድ announce የማትደረግ፣ በመንፈሱ የማትመራ ቤተ ክርስቲያን እድር ናት። እድር dead፣ ሞት እየጠበቁ ናቸው። ቀባሪዎችን እየጠበቁ ናቸው። እርስ በርስ ይሄ ወገኖች ስሙ፣ እግዚአብሔር ምስክሬ ነው። በደንብ አዳምጡ። You are unique። በዚህ ዓለም ላይ you are unique። ቤተ ክርስቲያን exercise ማድረግ ያለባት ኃይሏን፣ ስልጣኗን፣ ፍቃዷን ይኸው በሰማይ አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ ፍቃድህ በሰማይ እንደሆነች አለቅ በምድር ትሁን። ሌላ ኩታኩንቴ ኩቻዬ ሙናዬ የሆነ ነገር አደርጋለሁ ከኔ ጋር አይደለም። ከማን ጋር ነው? ከሱ ጋር ነው። ስለዚህ በሰማይ ያለው ፍቃድ ዛሬ እነግራለሁ። በሰማይ በመለኮት ዓለም ላይ ያለው ፍቃድ በቤታችሁ ይሁን። እስከ ዛሬ አውሬ ያስቀመጠው፣ ሟርተኛ ያስቀመጠው በዚህ እሳት ተቃጥሎ ከቤታችሁ ይወጣል። ፍቃዱን ማድረግ የተከናወነለት ህይወት፣ የተባረከ ትዳር፣ የተባረከ ልጅ፣ የተባረከ ቢዝነስ፣ የተባረከ አገልግሎት፣ የተባረከ ነገር በሕይወታችሁ ላይ ይሆናል። ምን ስታደርጉ? የእግዚአብሔርን ፍቃድ እንደ ዮሴፍ። ዮሴፍ የእግዚአብሔር ፍቃድ ሲፈጽም ስለነበር ነገሩ ሁሉ ተከናወነለት። አይደለም የዮሴፍ ቤት ይቅርና ተቀጥሮ የሚሰራበት የንጉሱ ቤት ምን ሆነ? ተባረከ። የአሕዛቡ ቤት ተነካ። ስሙ ወገኖች፣ የግብፅ ሀገር ሕይወት ተቀየረ። እግዚአብሔር ፍሬ በፍሬ ያደረገ፣ በራብ ዘመን ብዙዎችን እንዲያበላ፣ ብዙዎችን እንዲጎበኝ እግዚአብሔር አደረገ። ምን ስናደርግ? የእግዚአብሔር ፍቃድ ስናደርግ በሽታው ኮሮና መጥቶ ሰዎችን ሲያጠቃ የአንቺ ቤት ይጠበቃል።
አሜን።
የእግዚአብሔር ፍቃድ ቤት ነው፣ እንዳትገባ። ይህን ያውቃለሁ፣ እኔን ያመልኩኛል፣ ለእኔ ይፈራሉ። ቃል አለ እዚህ ቤት፣ ኪዳን አለ እዚህ ቤት። ይህ ቤት ምን ይሆናል? አይነካም ይላል። ለኢየሩሳሌም እግዚአብሔር እንደተከራከረ ለቤታችሁ እግዚአብሔር ይከራከራል።
ሃሌሉያ።
እንደዚህ ይላል ኢዮብ፣ ሁሉ ነገሩ ምጥጥ ተደርጎ ተወስዶበት፣ ልጅ ተወስዷል፣ ቢዝነስ ተወስዷል፣ ያለው ነገር ሁሉ ተወሰደ። ግን ኢዮብ እንደዚህ ይላል። ኢዮብ 42:2 ላይ እንደዚህ ይላል። ኢዮብ 42:2 ላይ እንደዚህ ይላል፣ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብን ይከለክል ዘንድ ከቶ እንደማይቻል አወቅኩ።
አሜን።
ወንድሜ፣ የዓለም ነገሥታት ቢሰበሰቡ የእግዚአብሔር ፍቃድ በአንተ ላይ ጌታ ሊያደርግ ያሰበውን ሊያስቆሙ አይችሉም። ቁርጣችሁን እወቁ። ዛሬ ከልካይ ተነቅሏል። ሟርተኛ ተነቅሏል። ጨለማ ተገፈፈ። ይሄን ኢዮብ የእግዚአብሔር ቃል፣ የእግዚአብሔር ፍቃድ ጠንቅቆ ስለሚያውቅ ከሄደው ይልቅ አይደለ ከሄደው ይልቅ የበለጠ ምርኮ እንዳገኘ የእግዚአብሔር ቃል ይናገራል። ምን ስላደረገ? የእግዚአብሔር ፍቃድ። ኢሳይያስ ምዕራፍ 43:13 ላይ እንደዚህ ይላል፣ ከጥንት ጀምሮ እኔ ነኝ፣ ከእጄም የሚያመልጥ የለም፣ እሰራለሁ፣ የሚከለክል ማን ነው?
ፕሪትዬ፣ እግዚአብሔር ሰራለሁ ካለ የሚከለክል ማለት ነው?
ማንም።
ኢየሱስም ወደ ቤትሽ እመጣለሁ ካለ በበር ላይ ቆሞ የሚከላከል ማን ነው? ማን?
ኢየሱሴ ናግባ።
ጌታ ዛሬ ምሽት እኔ እሰራለሁ፣ እኔ እመጣለሁ፣ እኔ አነሳሻለሁ፣ እኔ እቀበሻለሁ፣ እኔ ዓይንሽን ከፍታለሁ፣ እኔ የተሰወረውን ጨለማ ውስጥ የተቀመጠውን ምርኮ አሳልፌ እሰጣለሁ።
ሃሌሉያ።
ስለዚህ የእግዚአብሔርን ፍቃድ የሚያደርጉት የሚያስቆም ኃይል
አሜን።
ሶስተኛው ፍቃዱን የሚያደርግ በእግዚአብሔር ማንነት ያረፈ ሕይወት ይኖራል።
አሜን።
ፍቃዱን የሚያደርግ በእግዚአብሔር ያረፈ ሰው ታውቁታላችሁ።
አሜን ጌታ።
ይሄ ዓለም እረፍት የለም። ቢላ ቢኖራቸው አታርፉ። ልንገራችሁ፣ እኔ ከሰዎች ጋር ስለምሰራ ብዙ መኪና ያላቸው፣ ቢዝነስ ያላቸው፣ ቤት ያላቸው ሰዎች bill ከፍሎ የጨረሱ ሁሉ ሰላም የላቸው። በእውነት ሰላም የላ፣ የሆነ ነገር ተወስዶባቸዋል። የሆነ ነገር ጎድሏል። ብር አለ እኮ መብላት አይችሉም። ብር አለ እኮ መኖር አይችሉም። ብር አለ እኮ መተኛት አይችሉም። ብር አለ እኮ pill ይወስዳሉ፣ ግን መተኛት አይችሉም። በምን ኃይል ነው ያሰባሰቡት? ከእግዚአብሔር ቃል ውጪ፣ ከእግዚአብሔር ፍቃድ ውጪ ያለ ህይወት እንደዚህ ምን ይሆናል? እንደዚህ ይበዘበዛል። ለእኔ ቤት የለሽ፣ ለአንቺ ቤት የለሽ፣ ለአንቺ ምን የለሽ። በሰማይ ሰማያት ያለው ደስታ ክብር አይበልጥም? ስንቶቻቸው ጤና ጎሎ በጤና ምክንያት እየተሰቃዩ ናቸው።
እውነት ነው።
አንገት ተዘግቶ አቤት ያለው ብር፣ አቤት ያለው ቤት መብላት አይችልም። ዘጋ። አጋንንት ዘጋ። ያው አጋንንት ይሰጥ ይሰጥና ፍቃዱን ቶሎ ቶሎ ይሰጥ። ከሄዳችሁ ይሰጣችሁ፣ በእውነት ነው ይሰጣችሁ። አጋንንት በደንብ ነው የሚሰጣችሁ። በደንብ ይተነብያል፣ በደንብ ያስተምራል፣ በደንብ መንገዱን ያሳያል፣ በደንብ ቢዝነሱን run ያደርግ። የተወሰነ ቦታ ከወሰደ በኋላ he got you፣ ይቀብርሻል። He got you who you are. He got you what you want. He got you what you like. He got you and he's gonna be locking down. የተወሰነ ጊዜ ያሳይሻል። የተወሰነ ከዘላለም ሕይወት ምን ያደርጋል? ይቀማና ያወጣና በራሱ ፕላን ውስጥ ያስገባል። ከዛ በኋላ መጨነቅ ነው፣ መጠበብ ነው። መተኛት አልቻልኩም። እከሌ መጣ፣ ህልሜ ላይ እንትና መጣ፣ እንዲህ ተሰቃየሁት፣ መድኃኒት ሰጠኝ፣ ዶክተር የት አለ? 911 ስልክ ይናወጣል። የኔና ያንቺ አምላክ የሚጠብቅ፣ የሚጋርድ፣ በፍቃዱ የሚያወጣ፣ በፍቃዱ የሚያስገባ ይህ አምላክሽ በዚህ አምላክ ፍቃድ ብንቀመጥ ኮርተን አይሻልም?
Yes, Lord.
ይህ ህይወት አይበልጥም?
ይበልጣል።
የሚያጭበረብሩ ያጭበረብሩ፣ ግድ የለም። ውሸት የሚናገሩ ይናገሩ፣ ግድ የለም። አንቺ ብቻ የአባትሽን ፍቃድ ፈጽሚ። ወንጌል ስበክ ተብለሻል፣ ወንጌል ስበኪ። ዘምሪ ተብለሻል፣ ዘምሪ። አምልኪ ተብለሻል፣ አምልኪ። የዛኔ አንቺ የእግዚአብሔርን ፍቃድ እያደረግሽ ነው። የሚበላ ነገር አታጭም፣ መኖሪያ አታጭም። ለጤና ብታመሚ ለበሽታ መፍትሄ አለ። የሆነ ነገር የሆነ ነገር ቢሆን ጠባቂሽ አለ። ስለዚህ የእግዚአብሔርን ፍቃድ በማወቅ የሚመጣ ደስታ አለ፣
ሃሌሉያ።
የሚመጣ መገለጥ አለ፣ የሚመጣ ክብር። Please ቅዱሳን፣ please, please፣ የዓለም ነገር ያልፋል። መጠጥም ያልፋል፣ ስካርም ያልፋል፣ drug ም ያልፋል። ዘላለማዊ ሕይወት አይሰጥም፣ እረፍት አይሰጥም። Whatever ብዙ ነገር እኮ አይተናል። ከእግዚአብሔር የሚበልጥ ነገር አንድ ነገር የለም። ስለዚህ በእግዚአብሔር ፍቃድ ብንኖር ከኖራችሁ ዓመት በላይ እግዚአብሔር አምላክ ምን ያደርጋል? ያኖራል። ስለዚህ በመለኮት ዓለም ያለው ሁሉ ነገር የማን ነው? ያንቺ ፍቃዱ። የሰማይ መለኮት ዓለም ላይ ያለው ያ ሁሉ ያንቺ፣ እዚህ ምድር ላይ ያለው whatever የሰማይ ፍቃድ ስታደርግ ያንቺ። አሕዛቦች ይታዘዛሉ። አሕዛቦች ሁላ ሳይቀር ምን ይሆናል? ይታዘዛሉ። እኛ ባንሰራ ቤት መጥቶ ገዝቶ ይሰጡናል። እኛ ግን ምን ስናደርግ? የእግዚአብሔርን ፍቃድ ስናደርግ፣ ጥቂቶች አይሉ፣ በዙ አይሉ፣ አነሱ አይሉ፣ ሁለት የእግዚአብሔር ፍቃድ ሁለት ሶስት ሆናችሁ፣ ይሄ የእግዚአብሔር ፍቃድ ነው። ሁለት ሶስት ሆናችሁ በስሜ ቤትሽ ላይ የእግዚአብሔር ፍቃድ አለ። ከዛሬ ጀምሮ በቤታችሁ ላይ የማን ፍቃድ አለ? የእግዚአብሔር ፍቃድ አለ። አንቺና ልጅሽ፣ አንቺና ባልሽ፣ አንቺና የአንቺ ልጆች በስሜ ሁለት ሶስት ሆናችሁ በተሰበሰባችሁ እዚያ ስፍራ ላይ እኔ ምን ሆናለሁ? እገኛለሁ። እኔ ምን ሆናለሁ? እገኛለሁ። ተገኝቼ ምን አደርጋለሁ? ኃይሌን አሳያለሁ፣ ጉልበቴን አሳያለሁ፣ ፈውስን አሳያለሁ። የተወሰደውን ምርኮ፣ የጠፋውን ምርኮ፣ የተዋጠውን ምርኮ double portion አድርጌ እሰጣሻለሁ። እየጨረስኩ ነው። ጨረስኩ። መዝሙረ ዳዊት 46:10 ላይ እንደዚህ ይላል፣ እረፉ እኔም አምላክ እንደሆንኩ እወቁ፣ በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። ዛሬ እግዚአብሔር እንደዚህ ይላል። ዛሬ እግዚአብሔር ለዚህ ከተማ እንደዚህ ይላል፣ እረፉ፣ እረፊ፣ እረፊ፣ እረፍ፣ አርፈህ ተኛ። በእግዚአብሔር ታምነህ ውጣ። በእግዚአብሔር ታምነህ worry አትሁን፣ አትጨነቅ። ወዴት ገባለሁ፣ ነገ ምን ሆናለሁ አትበል፣ አትበል። እረፉ፣ እኔ እግዚአብሔር እንደሆንኩ እወቁ።
አሜን።
ሌላው ኤርምያስ 29:11 እንደዚህ ይላል፣ ለእናንተ የማስባትን ሀሳብ እኔ አውቃለሁ።
ሃሌሉያ።
ሰይጣን ያውቃል ወይ? አያውቅም። ሟርተኛ ያውቃል ወይ? አያውቅም። ስጋውያን ያውቃል ወይ? አያውቁም። በእግዚአብሔር ፍቃድ ስትወጡና ስትገቡ እግዚአብሔር ምን አለ? ለአንቺ የማስባትን ሀሳብ እኔ ለእናንተ የማስባትን ሀሳብ እኔ አውቃለሁ፣ ፍጻሜና ተስፋ ይሰጣችሁ ዘንድ የሰላም ሀሳብ ነው እንጂ የክፉ ነገር የለም። ክፉ በቤታችሁ የለም። ክፉ በሕይወታችሁ ላይ የለም። ክፉ በመንገዳችሁ ላይ የለም። ምን ይላል እዚህ ቦታ ላይ?
ለእናንተ የማስበው ለአንቺ የማስበውን ሀሳብ እኔ አውቃለሁ። የሚያስብልን ማን አለ? አባት አለን፣ አባት አለን፣ አባት አለ፣ አባት አለን፣ እንዴት ታደለ! ወይ አባት አለን፣ አባት አለን፣ አባት አለ፣ አባት አለን፣ እንዴት ታደለን። ረዳት አለ፣ ጠባቂ አለ፣ መከታ አለ፣ ጋሻ አለ። የሚያውቅልኝ የሚያስፈልገውን የሚያውቅልኝ ማን አለ? ወዳጅ አለ። ማን አለ? አፍቃሪ አለ። ማን አለ? ደጋፊ አለ። ማን አለ? የሚያነሳ አለ። ማን አለ? የሚቀባ አለ። ማን አለ? የሚዋጋ አለ። የመጨረሻውን ተናግሬ ጸልየን እናበቃለን። አራተኛው እንደዚህ ይላል፣ ፍቃዱን የሚያደርግ የምስጋናና የአምልኮ ሕይወት ውስጥ መመላለስ ይጀምራል።
አሜን።
ጎደለኝ አይልም፣ ታመምኩም አይልም፣ ነገ ወዴት እሄዳለሁ አይልም። ለምን ቢባል የእግዚአብሔር ፍቃድ ለእኔ የሚያስብልኝ አባት አለ።
አሜን።
ስለዚህ ምን ይሆናል? አባት አለ። በቃ ማምለክ ይጀምራል። ቻ የአምልኮ ምሽት ነው። የምስጋና ምሽት ነው። የእልልታ ምሽት ነው። ዛሬማ አመልካለሁ። ቤቴ ኢየሱስ ይመለካል።
ሃሌሉያ።
ጠላት የወሰደውን territory ውን አስለቅቀን ኢየሱስ ዘማሪ ነው የምናደርገው። ለኢየሱስ መንግስት ገቢ ነው የምናደርገው። በጨለማ የሄደ ሕዝብ ምን አየ ይላል እግዚአብሔር ቃል? ብርሃን አየ።
አሜን።
ዘንድሮ የኔ እህት የኔ ወንድም ብርሃን ሆነ ትገለጣለህ በምስጋና። ኦ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ። ወይ ተወዳዳሪ ኢየሱስ ኢየሱስ። ቤታችሁ የምስጋና ቤት ይባላል። ቤታችሁ ላይ ድግስ ይደገሳል። ቤትሽ ላይ የሆነ ድግስ ያልታሰበ የእግዚአብሔር በረከት ለምን ቢባል የእግዚአብሔርን ፍቃድ ከማድረጋችሁ የተነሳ በቤታችሁ ላይ ምስጋና ይሆናል።
አሜን።
ልጆቻችሁ graduate ያደርጋል።
Yes, Lord.
ስሙ፣ ልጅሽ አንቺ የእግዚአብሔር ፍቃድ እያደረግሽ ልጅሽ graduate ያደርጋል። ዶክተር ይሆናል፣ ኢንጂነር ይሆናል፣ ገዢ ይሆናል፣ የበላይ ይሆናል። አንቺ የማታውቂው ነገር እነሱ ማየት ይጀምራል። አባቴ ለምሳሌ አሜሪካን ላይ እኔ ከወለደ አባቴ አሜሪካን አይቶ አያውቅም። ዘድ ታድላለች በዚህ እነሱ በደንብ ስለጸለዩ family በሙሉ አየ አዳምጡ እና አባቴ አሜሪካ ግን ፓስተር ነው፣ ወንጌላዊ ነው። እግዚአብሔር ግን ልጁን ምን አደረገ? አሜሪካን አሰረ፣ ሰባኪ አደረገ። ዘንድሮ YouTube ይበጠበጣል፣ ፌስቡክ ይበጠበጣል፣ ከተማው ይበጠበጣል፣ ትውልዱ ይበጠበጣል። የተኛው ይነቃል፣ ያንቀላፋው ይነቃል። ኢየሱስ ጌታ ነው። አባቴ እኮ ማሻላ ባሊባ ሄሳካታ ለልጆቻችሁ ትጸልያላችሁ። እኛ ኖረን የማናውቀውን ኑሮ መኖር ይጀምራል። ስሙ፣ ጌታ አላቀልም። በእውነት ልጄ እኔ የማልነዳው መኪና ገና ይነዳል። እኔ ኖሬ የማላውቀው ቤት ውስጥ ገና ይኖራል። ገና እኔን ያንከባክባል። ገና ለእኔ በረከት ልጅ ይሆናል። ጠላት ሆይ ስማ፣ እኔ የእግዚአብሔርን ፍቃድ አደርጋለሁ፣ አገለግላለሁ፣ እጸልያለሁ። ወንጌላችን ገና ድል ያደርጋል። ወንጌላችን ገና ድል ያደርጋል። እግዚአብሔር ይዞራል አራቱ ማዕዘን ምርኮ በቻራ ባዲና ባዳባ የታሰሩት ገና ይፈታሉ፣ ምርኳቸውን ይዞ ይመጣሉ። የእኛ ወንጌል ኃይለኛ ነው። ስለዚህ what you hear tonight, what you accept tonight, it will happen in your life, in your life, in your marriage, in your house, in your address. ይኸውልሽ ዓለም ጠንቋይ ሟርተኛ ያለው ነገር አይሆንም። ዛሬ ተሰረዘ፣ ጉድጓድ ተደፈነ፣ የተዘጋ በር ተከፈተ፣ የተያዘ ነገር ተለቀቀ፣ አውሬው ጭንቅላቱ ተቀጠቀጠ፣ ይኸው ጠላቶቻችሁ ተዋረዱ። ለምን ቢባል የእግዚአብሔር ፍቃድ በሕይወትሽ ላይ። እስቲ የማን ፍቃድ?
የእግዚአብሔር ፍቃድ።
የማን ፍቃድ?
የእግዚአብሔር ፍቃድ።
አንዴ።
ቃል አንብብና እንጸልያለን።